ቦታ ላይ የከተማው የራሱ የአካባቢው ወጣት ለመስረቅ እንዲመቸው መጥተዋል እያለ እኔ እዚህ ጋር አንድ ማሳስበው ነገር አለ። ኔትወርክ መክፈት አለበት። ኔትወርኩን ዘግታችሁ ምንም ማንም አልተጎዳም። የተጎዳው የአገሩ ሰው ነው የተጎዳው ማለት ነው። እነሱ መረጃ እንዳደርሳቸው ከሆነ የተዘጋው ተሳስታችኋል። ሳተላይት እየደረሳቸው ነው እያላችሁ ነው ማለት ነው። አንድ የምጠይቀው ጥያቄ አለ ማለት ነው። እኔ እንዲመለስልኝ የምፈልገው የዛሬ 2 ዓመት የመነጠቀችው ሳተላይት ከቻይና ወዴት ገባች? የማን ጎፈሬ እያበጠረች ነው ማለት ነው? የኢትዮጵያ ሳተላይት ተብላ ነው የኢትዮጵያ ሕዝብ ግልብጥ ብሎ ቴሌቪዥን የሌለው አለበት ቤት ገብቶ አሰፍስፎ እንደገና ደግሞ በየዓለም ያለው በስነ ስርዓት ጠብቋት የመነጠቀችውና የተደሰትንባት ሳተላይት የማንን ጎፈሬ ልታበጥር ነው የወጣችው ማለት ነው። ለምንድነው እኛ ሳተላይት የራሳችን አለ ተብሎ ወጣ ተብሎ የዛሬ 2 ዓመት እልል ተብሎ ተጨብጭቦ ተደስተን ሳተላይት ባለቤት ሆን ብለን ተቀምጠና ማለት ነው። ምን እየሰራች ነው እሷ ማለት ነው? ለኢትዮጵያ የማታቀብልበት ነው ወይስ እች ባለፈው የወደቀችው የኛ ሳተላይት ነች? እዚህ ጋር ማለት ነው። በአሜሪካ የተለያዩ ሚዲያዎች በአሜሪካ ሳተላይት እየታገዘ ነው ጁንታው እየገባ ያለው ምናምን እየተባለ ይወራል ሰሞኑን ማለት ነው። እና የእናንተ ሳተላይት የማን ጎፈሬ ልታበጥር ነው የሄደችው እንዴ? ማወቅ እንፈልጋለን ማለት ነው። ሳተላይት መብት የለንም እንደኛ? ለምን ስንት ሚሊዮኖች ወጥቶባት ተሰርታ ወደ ሰማይ ልትላክ ቻለች ማለት ነው? ነው ወይንስ እዛ ተበላሽታ ሰማይ ተሰቅላ ቀረች እንዴ? እና አንድ ማወቅ የምፈልገው ይሄ አለ። በተረፈ መልእክቴን በደንብ አዳምጡልኝ እስከ መጨረሻውና አስተያየት መስጠት ትችላላችሁ ማለት የተሳሳተ ነገር ካለ ይቅርታ፣ የራሴ የግሌ እስከሆነ ድረስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ትንሽ ወቅቱን በተመለከተች አጭር መልእክት ለማስተላለፍ ያክል ነው ብቅ ያልኩት። እሱም ሰሞኑን ክተት እንደ አዲስ ክተት አዋጅ ተደርጎ ወጣቱ እንዳለ ወደ ግንባር እየገባ ነው ማለት ነው። በሁሉም አቅጣጫ በየቦታው ከየሁሉም ክልል ውስጥ ወደ ግንባር እየገባ ነው ማለት ነው። የአማራ ፋኖ፣ የሚኒሻ፣ እያንዳንዱ ክልል ያኔ ስም መጥራት ጠርቼ ስለማልዘልቀው ነው ይቅርታና ማለት ነው። ፋኖ፣ ሚኒሻው፣ ወጣቱ ሁሉ እንዳለ ተደራጅቶ ወደ ግንባር እየተጓዘ ነው ማለት ነው። ግን እነሱ የኛ ጠላት ተብዬዎች ማለት ነው ግንባር ብቻ አይደለም ያሉት ማለት ነው። በየቦታው ተበትነው በየክልሉ ትንንሽ ከተማ ውስጥ እየገቡ እያጠፉ ነው። ያንን ማን ይጠብቀው? ማን ይጠብቀው ያንን ማለት ነው። እዚህ ጋር መታወቅ ያለበት አንድ ነገር አለ ማለት ነው። እኛ እየተጠበቀ ያለው ጠረፍ ላይ አይደለም፣ የሀገር ውስጥ ጠላት ነው። የሀገር ውስጥ ጠላት ደግሞ በየትኛውም ቦታ ብቅ ይላል ማለት ነው። መንገዱንም ሁሉንም በስነ ስርዓቱ ስለሚያውቁት፣ ድሮም ሲገቡ በእግራቸው ስለገቡበት፣ ያንን ድሮ የገቡበትን አሁንም ስለሚያውቁት የድሮዎቹ ናቸው አሁንም እየመሯቸው ያሉት እና አዲስ አይደሉም። ለሁሉም ነገር አዲሱ ከኋላ የድሮች ከፊት መንገድ መሪዎች ነው ይዘዋቸው እየገቡት ያሉት እና በየትንንሿ ከተማ ውስጥ እየገቡ ብዙ ነገር እያጠፉ የሰው ሕይወት እንደገና ንብረት፣ ለንብረት መጥፋት ምንም አላስብም በአሁን ሰዓት ማለት ነው። ግን የሰው ሕይወት በየቦታው እየጠፋ ያለው ሁሉም ግንባር እንዳለ አካባቢውን ለቆ ወደ ግንባር ስለገባ ማለት ነው። በትንንሽ ከተሞች ያሉ ሰዎች ቀያቸውን ቤታቸውን እየዘጉ ቀያቸውን ጥለው ወደ ጫካ እየገቡ ነው ማለት ነው። መጡላችሁ እየተባሉና ያንን ማን ይጠብቀው? ሁሉም ግንባር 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 ወደ ግንባር ገባ ሙጥጥ ብሎ እና መሀል ሀገር እንዲሁ ቀረ። እነሱ እዛው ሀገር ውስጥ ናቸው ያሉት እንጂ ከውጭ አይደለም የሚመጡት፣ ጠረፍ ላይ አይደሉም ያሉት ውስጥ እስካሁኑ ድረስ እነዛ መታሰብ አለበት። ግንባር ላይ ብቻ አይደለም ማለት ነው ጦርነቱ፣ ዋና ጦርነት ያለበት ብቻ ላይ አይደለም ጦርነት ያለው ማለት ነው። በየከተማ ውስጥ ያሉትን ጁንታዎችስ እንዴት ነው? ገብተዋል፣ ሰርገው ገብተዋል። ባለፈው በደሴና በኮምቦልቻ የገቡ ጊዜ ገብተዋል። እነሱ ጫካ ለጫካ እየሄዱ ሌሎችን ትንንሽ ከተሞች እያዳረሱ ነው ያሉት ማለት ነው። እና እነሱ ማን ሊጠብቃቸው ነው? እንዳለ ሚኒሻ ነሽ፣ ወታደር ነሽ፣ ምንድነሽ ወደ ግንባር በየቦታው ጨርሶ እየገባ ነው ማለት ነው። ግን የቀሩትን አዛውንትና ሴቶች ማን ይጠብቃቸው? በየአቅጣጫው በየወረዳው ያለ ከተማ ማለት ነው። ማን ይጠብቀው?
ማስተላለፍ የምፈልገው መልእክት ማለት ነው፣ መሰራት ያለበት ነገር ጨርሶ በየአቅጣጫው ወደ ግንባር ወደ ግንባር ታሞ ውስጥ ያሉትስ እነሱ እኮ ስራቸውን እየሰሩ ነው። እናንተ ግንባር ግንባር ትላላችሁ እንጂ እነሱ ውስጥ ለውስጥ መቼ እንደ ወንድ እኮ አልገጠመም አሁን ሰዓት ላይ ማለት ነው። ወንድ እንደ ወንድ እኮ ፊት ለፊት ከወታደር ጋር አይደለም ጦርነታቸው። ወታደር በዚህ ቦታ አለ ሲባሉ ያው እነሱ ሁሏን ነገር ያውቋታል አገሪቱን። ሱብሃንአላህ፣ ድሮም ሲገቡ በእግራቸው ስለገቡበት ሁሏንም አቅጣጫዋን፣ መንገዷን፣ እያንዳንዷን ቦታ እዚህ ቦታ ምን እንዳለ፣ እያንዳንዷ ጫካ ውስጥ ምን እንዳለ ራሱ ከናወሮች ሳያውቁት አይቀሩም ማለት ነው። ስለዚህ ወደ ግንባር ብቻ ሁሉም ሄዶ ሄዶ መሀል ሀገሩ በእነሱ ተወሮ ቁጭ እያለ ነው ያለው ማለት ነው። ምንድን ነው እዚህ ጋር እየተሰራ ያለው? አሁን ለምሳሌ እነዛ ደሴ ገቡ የተባሉት አሁን ደሴን አልፈው ወደ ሌላ ከተማ እየሄዱ ነው ማለት ነው። በየሚዲያው ላይ ደግሞ የምናየው ተመልሰዋል፣ ወደ ኋላ ተመልሰዋል፣ አሸግሽገዋል፣ እነሱ ወደዛው ተመልሰዋል፣ መመለሻ አጥተዋል፣ አመድ ደግነዋል ምናምን ይባላል። ግን መካከል አገር ላይ ገብተው የሚፈልጉትን ነገር እያደረጉ ነው። የሚገሉትን እየገደሉ ነው፣ የሚዘርፉትን እየዘረፉ ነው። እንደገና ደግሞ ማለት ነው ሁሉም አሁን ለምሳሌ የኛ ከተማ አስተዳደር ራሱ ዋናው አስተዳደሩ ወደ ግንባር ሂዷል የሚል ሰምቻለሁ ዛሬ ማለት ነው። ከተማው ማን ይጠብቀው? አሁን ወደኛ ወረዳ እያመሩ ነው፣ ቀርበዋል እየተባለ ነው ማለት ነው። እነዛ ሾልከው የገቡት በአሁን ሰዓት ወታደሮች እዛ ሀገር ውስጥ የኖሩ ሰዎች ናቸው። እነዚህ አሁን እኮ እዚህ ጋር እኛ እኮ የተቸገርነው ምንድን ነው? የውጭ ጠላት አይደለም እየተጠበቀ ያለው፣ ጠረፍ ላይ አይደለም ወታደር የገጠማችሁት፣ አገር ውስጥ ያለ ሰው ነው የገጠማችሁት እና ሁሉ ነገር የሚያውቅ ሰው ነው የገጠማችሁት። ስለዚህ ሁሉም ተጠቅሎ ግንባር ላይ ገብቶ ውስጥ ያለውን ማን ይጠብቀው? የፈለጉትን እኮ እየሰሩ ነው እነሱ ውስጥ። እንዴ የሀገሬ ሰዎች ደረሱላቸው። ግን አንድ ደግሞ የምለው ነገር አለኝ ማለት ነው። ሰሞኑን በከሚሴ ከተማ፣ በማንዬ ከተማ የአየር ኃይሎች ጥቃት እያደረሱባቸው ነው ይባላል። እኔ አየር ኃይል የሚለው ነገር መቼም አይዋጥልኝም ማለት ነው። ለኢኑ ኢህአዴግ ሲመጣ ልጅ ነበርኩ፣ በደንብ አስታውሳለሁ ማለት ነው። ደርግ አዲስ አበባ ላይ ሆኖ አየር ኃይል እየላከ እነሱን አስገደልኩኝ እያለ ሲልክ ንጹሃኑን ነበር እየጨረሰ ያለው፣ የሀገሩን ሰው ነበር እየጨረሰው ማለት ነው። እነሱን አንድችም አልነካቸው። እኛ አካባቢ በተለይ ብዙ ጊዜ የአየር ኃይሎች ተጥለዋል ማለት ነው። እማረሳው የልጅነት ጭንቅላት ማለት ነው። እማስታውሰው ከራሴ ዘመዶች ራሱ የሞቱ አሉ ማለት ነው። ስብሰባ ላይ ራሱ ጥለው እንደዚህ እዛ ስብሰባ ላይ ያለቀው የአካባቢው ገበሬ እንጂ እነሱ አንድም አልተነኩ ነበር ማለት ነው። ኢህአዴጎች አልተነኩም በሰዓቱ። የዛን ጊዜ ሲገቡ ልጅ ሆኜ በደንብ አስታውሳለሁ። አካሉ የጎደላለ፣ የሞታለ የማረሳው ህፃን ሆኜ አንድ ሴትዮ ማለት ነው፣ ሱብሃንአላህ፣ በእንጨት ይዟት ሲሄድ ወደ ሐኪም ቤት ሳትደርስ መንገድ ላይ ሞታ አስታውሳታለሁ ማለት ነው። እና ከስብሰባ ላይ ተጥሎ አሁን እንደዚህ ሰው አቤት ደስታው፣ እንደዛ አየር ኃይላችን እንደዚህ ከሚሴ ላይ እንዳደረገ ምናምን ዜና ላይ ሲወራ ማለት ነው፣ በየዩቲዩብ ላይ የምሰማው ማለት ነው። ግን እኔ ምንም አላስደስተኝም። የአየር ኃይል ከተማ ውስጥ እነሱን ሳይሆን እያጠፋ ያለው ህዝቡንም አብሮ እንደሚሆን 100% እርግጠኛ ነኝ ማለት ነው። ለኢኑ ድሮም ስላየሁት ማለት ነው፣ ስለማስታውስ ብዙ ንጹሀን ዜጋ ነው የዛን ጊዜ ያለቀው ማለት ነው። አሁን ራሱ እየተደገመ ነው ማለት ነው። እርግጠኛ ነኝ 100% እነሱን ብቻ ተለይተው ተመቱ አይልም። አንድ ሰው ሁለት ሰው እንኳን ሳይጠፋ አይቀርም ማለት ነው ከንጹሀን ዜጋ። ያ እንዳለ ሆኖ ግን ይሄ ወደ ግንባር ሽኝት ተደረገ፣ ከማንዬ ከገለማኔ ሽኝት ተደረገ የሚባለው ነገር ቆሞ እያንዳንዷ ከተማ ውስጥ ወታደር መቀመጥ አለበት። ሁሉም አማጦ ግንባር ሄዶ ሄዶ ውስጥ ያለውን ህዝብ እኮ አስጨረሳችሁት። አዲስ አበባ እኮ ሊደርሱ ምንም አልቀራቸውም። እነዚህ ውስጥ ለውስጥ የገቡት እነሱ በመንገድ ላይ ውስጥ ለውስጥ ገብተው ሁሉም ቦታ ይዘው ጨርሰዋል። እንዴ እናንተ ግን ግንባር እነሱ በቃ እዛ ድው የሚያደርጉበት ቦታ ላይ ብቻ ነው ያሉ የመሰላችሁ። ላ አይደለም፣ እንዳለ ውስጥ ለውስጥ ሁሏንም ቦታ ይዘዋታል ይዘዋታል። ወደ ከደሴ አልፈው ወደ ቦረና መካነ ሰላም ወደ አቀስታ እያመሩ ነው። አቀስታ ደርሰዋል ብለዋል። ወደዛ ከዛ አልፈው ወዴት እንደሚደርሱ ሁሉም ያውቃል ማለት ነው። እና ይሄን አቅጣጫ ወታደር ያስፈልገዋል፣ በነፍሳቸው ይደረስላቸው ማለት ነው።
ስንት ደካማ ሰዎች አሉ፣ ስንት ትልልቅ ሰዎች አሉ። እና ደግሞ የሀገር ውስጥ ራሱ የራሱ የክልሉ ጁንታ ራሱ ደግሞ በዝቷል እየተባለ ነው ማለት ነው። ማለቴን ገና ሳይመጡ መጡ እያሉ እያሸሹ ለዘረፋ እንዳመቻቸው ወጣቱ ማለት ነው፣ ዱርየው ማለት ነው። ሱብሃንአላህ፣ አንድ ግርግር ሲፈጠር በግርግር ምክንያት ብዙ ነገር ብዙ ቁስ ይጠፋል ማለት ነው። ስለዚህ ያንን ነገር ሌቦቹ እየተጠቀሙበት ነው በአሁን ሰዓት ማለት ነው። የኛዎቹ ራሱ ጁንታ ሆነዋል። ስለዚህ ህብረተሰቡን በስነ ስርዓቱ ማንቃት አለባችሁ ባካችሁ፣ ሀገር ውስጥ ያላችሁ ባካችሁ ማለት ነው። እንዴ እኔ ገረመኝ የወረዳ መሪ ወደ ግንባር ሄዷል ሲባል እዛ ያለውን አሁን ማን ነው የሚያረጋጋው? ህዝቡ ማለት ነው። በወሬ እንዳለ ህዝቡ ኮተቱን ጭኖ ለቆ ሄዷል አሉ። እስኪ ቆይ ያ እሱ ቢኖር እዛ ጋር ማረጋጋትና ማስቆም ይችል ነበር። ስለዚህ እናንተ መሪ ነን ያላችሁ ደግሞ አመራር ነን የምትሉ ሰዎች ራሱ ለህብረተሰቡ መፍትሄ መፍጠር አለባችሁ ማለት ነው። ያ ነገር እንኳ ቢሆን እንዳልሆነ አድርጋችሁ ሰው ህዝቡን ማስረዳት እንጂ የማንም ወገን እየመጣ ያላ ውጡ፣ ሂዱ፣ ደረሱላችሁ እያሉ እንዲዘርፏቸው አታድርጓቸው ማለት ነው። እና እችን መልእክት ለማስተላለፍ ነው። ለማንኛውም ሁሉም ነገር መታሰብ አለበት። ግንባር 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 ብቻ አይደለም እንዴ፣ ግንባር ብቻ አይደለም እኮ አሁን እነሱ ያሉት ማለት ነው። ውስጥ ያሉትን ማን ያውጣቸው? ወንዱ ሙልጭ ብሎ ሄደ። ያኔ እኛ ጋር ደግሞ የኛ ወረዳ ማለት ነው። የኛ ወረዳ ደግሞ ዱላ እንጂ መሳሪያ ያለው የለም። ስለዚህ ይታሰብበት ማለት ነው ይሄ ነገር። መሳሪያ ደግሞ ብቻውን አያስገምግመው አይመቱበትም። በግ አይደለም እየጠበቁ ያሉት፣ መሳሪያ ያለው ኃይል ነው እየመጣባቸው ያለው። ስለዚህ መሳሪያ ባዶውን ቢሰጣቸው ምንም 10 ጥይት እንደዛ ተደርጎ ቢሰጣቸው ምንም ፋይዳ የለውም። ስነ ስርዓቱን የጠበቀ መሳሪያ ሙሉ ትጥቅ መሰጣት አለባቸው። እንዳለ የወታደር ሙሉ ትጥቅ ማለት ነው። ወታደር ያስፈልገዋል የሚባለውን ያንን ብሰጡት የአካባቢው ሰው ራሱን ይጠብቃል። ያኔ እነዚህ ሰዎች እነዚህ ኃይል ተብዬዎች ውስጥ ለውስጥ እየተቆራረጡ የመጡት ብዙ አይደሉም፣ ግን መሳሪያ ብዙ ስላላቸው ብዙ ነገር መስራት ይችላሉ ማለት ነው። በመሳሪያ ያለውና መሳሪያ የሌለው እኩል አይደለም። ስለዚህ የነገር እንዲታሰብበት ለማለት ያክል ነው። አመሰግናለሁ።